የተወደዳችሁ ቅዱሳን፣ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ፍጹም ጸጋና ሰላም ለሁላችሁ ይሁን። እንዴት ከረማችሁ? እንዴት ናችሁ? ሁሉም ነገር ሰላም ነው ወይ? ጌታችን የተባረከ ይሁን። ዛሬ አንድ ነገር ልንመካከር ወድጄ በፊታችሁ አለው። ተስፋ ምንድን ነው የሚል፣ ስለምን እያሰብን ነው የሚል፣ ምንድን ነው አእምሯችንን ወጥሮ የያዘው የሚል አንድ ጥያቄ በፊታችሁ አቀርባለሁ። ምን እያሰብን ነው? ከምን አንጻር ትሉኝ እንደሆን ዓለም ካለችበት እጅግ ከተወሳሰበ ችግሯ ውስጥ አንዱ ጦርነት ነው። የሀያላኑ የጦርነት ፍጥጫ ምናልባት ሶስተኛውን የዓለም ጦርነት ይወልድ ይሆናል እንዴ? በዚህስ አለኝ የሚሉትን በዘመናት በጡንቻችን አጠራቀም ነው የሚሉትን ደረታቸውን ነፍተው ትከሻ የሚለካኩበትን ይህንን አለኝ የሚሉትን መሳሪያ ከተኮሱ የኛ የድሆቹ ጣፋንታ ምን ይሆናል? ድሮም ቢሆን ተረቱ በዝሆኖቹ ጠብ የሚጎዳው ሳሩ ነው እንደሚሉ በዚህ መካከል እኛ እንጎዳ ይሆን? በእነርሱ ምክንያት በሚፈጠረው እንትን አለመግባባት የኑሮ ውድነቱ ከአቅም በላይ ኑሮ መኖር የሚከብደን ለመኖር የምንንገዳገድ እንሆን ይሆን የሚል ነገር በአእምሯችሁ እያሰባችሁ ይሆን? ምድሪቱ ላይ ከተፈጠረው የስነ ምግባር ንቅዘት የተነሳ የሚታመን ሰው ጠፍቶ ሁሉ ከዳተኛ ሲሆን፣ ወዳይ ጠፍቶ ሁሉ ከጂ፣ በልቶ ነካሽ፣ ያጎረሱትን እጆች ቆራጭ ቢሆን፣ የተሰጠውን ክዶ የታቀፈበት እጁን የሚነክስ ወዳጅ ሁሉ እንደ እምቧይ ካብ እንደ ተልባም ስፍር የሚንሸራተት ሆኖ ከዚህ በኋላ የሚወደኝ የሚታመንልኝና የማምነው ማን ነውስ ብላችሁ ተጨንቃችሁ ይሆን? ይህንንስ እያሰብን ይሆን ወይ? የጌታን ነገር ሰማበታለሁ። ይህ ሰው ከጌታ ጋር አንዳች ግንኙነትና ንክኪ ይኖረዋል እና እስቲ ልጽናናበት ያልነው በጌታ ቤት ያገኘነው ቅዱስ ወንድም እንኳን ሳይሆን ከዓለም ሰው ካልዳነው ማህበረሰብ ምንም የማይሻል ሆኖ ልባችንን ልክ እንደነዛኞቹ አድምቶት መንፈሳዊ ነኝ ከሚለውስ ያኛው ይሻላል ብለን ይህንንስ አስበን ይሆን? ተስፋ በሚያስቆርጥ ግራ በሚያጋባ አይነት ነገር ውስጥ ቀናችንን እያሳለፍን ይሆን? ወንድሞች እህቶች፣ በግል ሕይወታችንም ቢሆን የሮጥነውን ያህል አልቀድም ብለን የለፋነውን ያህል አላገኝ ብለን ኑሮ እንደማይሞላ ጉድጓድ የሰጠነውን ነገር ውጦ ሌላ እየጠየቀ የዕለት ተዕለት ሕይወታችን በእንደዚህ አይነት ውጣ ውረድ አዙሪት ነገር ውስጥ ገብቶብን ተቸግረን ይሆን? ቅዱሳን፣ ምናስበው እስኪጠፋ እጆቻችንን በአፋችን ጭነን አምላኬ ከኔ ጋር ነህ፣ ታየኛለህ፣ ትመለከታኛለህ ብለን መገኘቱን እስክንጠራጠር ድረስ ብርቱ ነገር በሕይወታችን እያለፈ ይሆን? ወንድሞች እህቶች፣ ወደ ምድር፣ ወደ ቀኝ፣ ወደ ግራ በሁሉ አቅጣጫ ማትረን ለእነዚህ ጥያቄዎች እና እኔም ላልጠቀስኳቸው ጥያቄዎች ሁሉ ተስፋ አተን እንደሆን ዛሬ የእግዚአብሔር ቃል በፊታችን ነው፣ ሊያጽናናን ይፈልጋል እግዚአብሔር።
ለማይታመን ባለትዳር፣ ለማይታመን ጓደኛ፣ ቀርቦ ለራቀ፣ ሰጥቶ ለቀማ፣ ልቡ በጭካኔና በእልህ ለተወጠረበት፣ ከእንደዚህ አይነት ሁሉ ነገር በላይ ጌታ እንዳለ ሊያሳየን ይፈልጋል ጌታችን። እግዚአብሔር በጣም መልካም ነው። ቅዱሳን፣ ዛሬ ስለ አንድ ትልቅ ተስፋ ላወራችሁ እፈልጋለሁ። ፊታችን ከቀጨመበት ወጥቶ በፈገግታ የሚበራበት፣ ልባችን ካዘነበት ወጥቶ በደስታ የሚቦርቅበት፣ በተስፋ እልል ፍንድቅ የምንልበትን ትልቅ ነገር ላወራችሁ እፈልጋለሁ። ከሚታየው ከሚሰማው ሁሉ በላይ የሆነውን አንድ ትልቅ የከበረ ነገር እንድናይ እግዚአብሔር ይርዳን። ያ የኛ ትልቁ ተስፋ ልባችንን በሐሴት የሚሞላ የናዝሬቱ መድኃኒት ኢየሱስ ክርስቶስ ይባላል። ዛሬ የማወራችሁ ስለ መምጣቱ ነው። ጌታ ኢየሱስ ለእኛ ይመጣል። እኛን ወደሱ ሊወስደን ይመጣል። በመጨረሻው ፍርድ እያልኳችሁ አይደለም። ስለ ዳግም ምጽአት እየነገርኳችሁም አይደለም። እስካቶሎጂ በሚባለው ትምህርት ልክ ነው፣ የጌታ መምጣት አለ። ግን የመጨረሻውን ፍርድ ለመፍረድ በነጩ ዙፋን ከሚቀመጥበት ጊዜ በፊት ጌታ ኢየሱስ እስከ ደመና ድረስ ለእኛ ይመጣል። እኛንም ይነጥቀናል፣ ወደ ራሱ ይወስደናል። ይህንን ትልቅ ነገር ላወራችሁ እፈልጋለሁ። ዕለት ዕለት የምንጽናናበት እውነት ነው ይሄ። ከዚህ ሁሉ በላይ፣ በምድር እየሆነ ካለው በላይ፣ ወደፊት ከሚሆነው በላይ የጌታ የኢየሱስ ክርስቶስ በክብር ተመልሶ መምጣት እንባን ከዓይናችን ማበሱ፣ በተከፋንበት ዘመን ባለቀስንበት ዘመን ፈንታ የደስታን ዘመን ለእኛ መካሱን ስናስብ እጅግ በጣም ደስ ይለናል። ስለዚህ አእምሯችን ከተያዘባቸው ሁሉ ነገሮች ተፋቶ በዚህ በጌታ መምጣት እንዲያዝ ዛሬ እግዚአብሔር እንዲረዳን እጸልያለሁ። መነጠቅ፣ መነጠቅ ሁሌ ደስ የሚለኝ ቃል ነው። ሁሌ ልቤን በደስታ የሚያረደው ቃል ነው። ጌታ ኢየሱስ ይመጣል። ቅዱሳን፣ ጌታችን ኢየሱስ ይመጣል። ለፍርድ ከመምጣቱ በፊት ኢየሱስ ይመጣል። ይሄ በጣም ደስ የሚያሰኘኝ ቃል ነው። መጽሐፍ ቅዱስ የታላቁ የመድኃኒታችን የኢየሱስ ክርስቶስን መምጣት በተመለከተ ሐዋርያው ጳውሎስ ለቲቶ ሲነግረው እንደዚህ ይለዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንና የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የታላቁ የአምላካችንን መገለጥ። ይሄ ደግሞ ምን ተብሏል? ታላቁ ተስፋ። ብዙ ተስፋዎች የሉንም እኛ፣ ያለን ተስፋ አንድ ነው። ክርስትና የአንድነትን እምነት ነው። ታውቃላችሁ፣ አንድ አምላክ፣ አንድ ጌታ፣ አንድ ጥምቀት፣ አንድ መንፈስ፣ አንድ ተስፋ ነው ያለን። ብዙ ተስፋዎች የሉንም።
በዚህ ዓለም ላይ ተምሬ ተመርቄ፣ አግብቼ ልጆች ወልጄ፣ ቤት ሰርቼ፣ መኪና ገዝቼ፣ እዚህ ሀገር ሄጄ እዚህ ሀገር ኖሬ የሚባል ብዙ ተስፋዎች የሉንም። ይሄ በእርግጥ ይገባናል፣ ግን ለዚህ ነገር ራሳችንን ሰጥተን አንኖርም። ይሄ የእግር መንገድ በረከት ነው። የኛ ትልቁ በረከት በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበት በረከታችን ነው። የኛ ትልቁ ተስፋ የናዝሬቱን መድኃኒት እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል ተብሎ የተነገረለትን ኢየሱስን ማየት ነው። ታላቁ ተስፋችን የጌታ የኢየሱስ ክርስቶስ በክብር ተመልሶ መምጣት ነው። ጌታ ኢየሱስ ምን እንዳለን ታውቃላችሁ? የዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 በአባቴ እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ ባዘጋጀሁላችሁ እናንተ ደግሞ እንድትሆኑ እኔ እመጣለሁ። ከዛስ መጥቼ እኔ ወዳለሁበት ምን አደርጋችኋለሁ? ወስዳችኋለሁ። Wow! እንዴት ያለ ተስፋ ነው! ጌታ ኢየሱስ የክርስትና እውነት መሰረት ነው። የሃይማኖት ሁሉ መስራቾች መቃብራቸው ይጎበኛል። የክርስትናው ቀዳሚ ሐዋርያ የናዝሬቱ ኢየሱስ ግን መቃብሩ ባዶ ነው፣ ሄዷል። አብ ስለ ሁላችን በደልና ኃጢአት አሳልፎ የሰጠው፣ የሁላችንንም በደል በእርሱ ላይ ያኖረው የናዝሬቱ ኢየሱስ ስለ ሁላችን ኃጢአት ሞቷል። ስለ ሁላችን ኃጢአት የሞተው የናዝሬቱ ኢየሱስ በክብር ወደ ሰማያት አድርጓል። አሁን በአብ ዘንድ ያለ ትልቁ ሊቀ ካህናት ሆኖ በሰማያት አለ። ደግሞ አንድ ቀን ወደኛ ተመልሶ ይመጣል። እኛን ወደ ራሱ ይወስደናል። ከብዙ ነገር ይጠብቀናል። ከሚመጣው ቁጣም ያተርፈናል። ይሄ በጣም ትልቅ እምነት ነው። በተሰሎንቄ መልእክት ውስጥ ሐዋርያው ጳውሎስ የተሰሎንቄን ክርስቲያኖች በተናገረበት ክፍል አንደኛ ተሰሎንቄ ምዕራፍ 1 ላይ እንደዚህ ብሎ ይነግራቸዋል። ቁጥር 10 ላይ ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን የሚያስነሳውን ልጁን እርሱንም ኢየሱስ ክርስቶስን እርሱም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራሉ ይላል። ከሚመጣው ቁጣ ያድነናል። ከሚመጣው ቁጣ ሊያተርፈን ይመጣል። ይሄ የኛ ትልቁ ተስፋ ነው። ዛሬ ከሚመጣው ቁጣ የሚያድን፣ ከሚመጣው እንባ አይኖቻችንን ሊከለክልልን የሚመጣ አለ፣ እንዳናየው ያንን መከራ በአንደበት ሊነገር ከሚችለው በላይ ትልቅ የሆነ መከራ በምድር አለ። የሰባቱ ዓመት መከራ ታላቁ ማህተብ ሲፈታ ታስታውሳላችሁ። በራእይ ዮሐንስ ምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ እነዛ የፍርድ ጽዋዎች ሲደፉ፣ የፍርዱ ማህተም ሲፈታ፣ መጽሐፉን ለመክፈት ማህተቡን ለመፍታት ድል ነስተሃል ሲባል ታስታውሳላችሁ። ጌታችን ይሄ ድል ነሺው ድል ከመንሳቱ በፊት ስለ ሁላችን በደልና ኃጢአት ምን ሆኗል? ሞቷል። በሞቱ ሁላችንንም የኃጢአት ዕዳ የሁላችንንም የኃጢአት ዕዳ ከፍሏል። ይሄ ጌታ እንደገና በክብር ከሙታን መካከል ተነስቷል። ልብ አድርጉ፣ ተነስቷል። ጌታችን ወደ ሰማያት አድርጓል። ነገር ግን ድል በመንሳቱ በመታረዱ ምክንያት ከአብ እጅ ተቀብሎ የያዘው የፍርድ የሞላበት ደብዳቤ ወይም ፍርድ የሞላበት መጽሐፍ ታይቷል። ምዕራፍ 5 ላይ ማን ነው ይሄንን የሚከፍተው እስኪባል ድረስ ግን የይሁዳ አንበሳ ድል ነስቷል። የይሁዳ አንበሳ ችሏል እሱን ማድረግ። ስለዚህ ማህተቡ ሲፈታ፣ ጽዋው ሲደፋ ፍርድ ይሆናል። ያኔ ወዮ ነው። ከዛ አድኖናል። ከዛ ሊያድነንም ይመጣል ጌታ። ይሄ ልባችንን የሚይዝ ተስፋ እንዲሆን ቅዱሳን፣ ልባችንን ሰንቅሮ የሚይዝ፣ አይኖቻችንን በሰማያት ላይ የሚከድን እንዲሆን እግዚአብሔር ይርዳን በእውነት። እና ስለዚህ ላካፍል፣ ስለዚህ ነገር እንድንጨዋወት፣ ስለዚህ ነገር ልባችንንና መንፈሳችንን እንድናጽናና እግዚአብሔር ይፈልጋል። ይሄ መጽናኛ ቃል ነው። ታስታውሳላችሁ የአንደኛ ተሰሎንቄ ምዕራፍ 4 ላይ እርስ በርሳችሁ ተጽናኑበት ተብሎ ከተሰጠን ቃል አንዱ እኮ ይሄ ነው። ዓለም በምሬቷ ትገለናለች፣ እግዚአብሔር ደግሞ ለእኛ ማጽናኛ ይሰጣል። ዓለም ፊታችንን በጦርነት ምክንያት ታቀጭምብናለች። ልባችን ላይ አንዳች የሐዘን ቅርቃር ትቀረቅርብናለች። ጌታ ደግሞ መጽናኛ የሚሆነውን ቃል ይሰጠናል። መጽናኛ የሚሆነውን ሕይወት የሚሆነውን ቃሉን ይሰጠናል። መጽሐፍ ቅዱስ የሚለውን እዩ። አንደኛ ተሰሎንቄ ምዕራፍ 4 ላይ በጣም ደስ የሚል ቃል ነው። እንደዚህ ይላል፣ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ይልና ኢየሱስ እንደሞተና እንደተነሳ ካመነ እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ፖለቲካ ማውራት አያጽናናም። የእኔ ሰው ይመረጣል ማለት ብዙ ምቾት አይሰጥም። ከሌና ከሌ ሀገርና ይሄኛው ሀገር ጦርነት አቆሙ ብዙ አያጽናናም። ነገር ሊነሳ ይችላል። የሚያጽናናው ጌታ ተመልሶ ይመጣል የሚለው ነው። ስለዚህ ስለ አንዱ ተስፋችን ጊዜ ሰጥተን እንድንነጋገር እፈልጋለሁ። የጌታ መምጣት ወደ ቀኝ፣ ወደ ግራ፣ ወደ ታች ማየታችንን አቁመን ወደ ላይ የተባረከውን ተስፋ የሚያስጠብቅ ወደ ላይ አንጋጠን ደመና ከዓይናቸው ጠቅሳ ነጥቃ ስትወስደው የሐዋርያት ሥራ ምዕራፍ 1 ላይ መልአኩ ብሏቸው ነበር ለሐዋርያት፣ እንዲሁ ሲሄድ እንዳያችሁት እንዲሁ ደግሞ ተመልሶ ምን ያደርጋል? ይመጣል። ስለዚህ ኢየሱስ ይመጣል። የጌታችንን መምጣት እያሰብን እያሰላሰልን በዚያ ጉዳይ ላይ አንዳንድ ነገሮችን እንድንመካከር ነው በፊታችሁ ያለሁት። እባካችሁ እንድንነጋገር እግዚአብሔር ይረዳናል፣ እንድንከታተል በዚህ ጉዳይ ላይ ያላችሁንም ነገር እየጻፋችሁልኝ እስቲ እንጽናና በጌታ መምጣት እናደናንቀው ያንን ውብ ቀን። እጅግ በውስጡ ብዙ ነገር አለ በጌታ መምጣት ውስጥ። ስለዚህ መነጠቅ ወይም rapture ምን እንደሆነ በዝርዝር መመልከት እንጀምራለን። ጌታ ኢየሱስ ለኛ ይመጣል። ጌታ ኢየሱስ ከመከራ ሊያድነን ይመጣል። ጌታ ኢየሱስ ከዛ የመከራ ዶፍ፣ ከዛ የመከራ እጅግ የእልቂት እጅግ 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 ከሚያስመርረው ከዛ ከመከራ ሰዓት ከቁጣው ሊያድነን ይመጣል። ምንም ችግር የለ። ኢየሱስን ስላመንን secure ነን። ችግር የለም። በጣም safe ነን። ምክንያቱም ኢየሱስ ሊወስደን ይመጣል። አሁን የምግብ ማጣት፣ የልብስ ማጣት፣ የመኖሪያ ቤት ማጣት ወይም የሚወዱን ሰዎች እኛን መጥላት ወይም ያመናቸው ሰዎች እኛን መክዳት ልክ ነው፣ ልባችንን ሊሰብረው ይችላል። ይህንን ነገር ሊያክመው የሚችለው ጌታ ብቻ ነው። ስለዚህ ኢየሱስ ይመጣል። የጌታን መምጣት መጽሐፍ እንደሚለው እያስቸኮልን እንደሚለው እኛም ይህንን ቃል ጊዜ ሰጥተን እንመካከራለን። በሚቀጥለው ቪዲዮ ስለመነጠቅ መጽሐፍ ቅዱሳዊ ነገሮችንና ራሱ የቃሉን ትርጉም ይዤ ወደ እናንተ እመጣለሁ። ክብርና ምስጋና ለአምላካችን ይሁን። ስለ እኔና ስለ አገልግሎት ሁሉ ጸልዩ። ይጠቅማል የምትሉትን share አድርጉ። Subscribe በማድረግ ቤተሰብ ምን ሁኑ። አብረን የጌታን ቃል እንካፈል። የብዙ የተሰበሩ ልቦችን በጌታ ቃል እንጠግን። ደግሞ ወደሚጠግነው፣ የተሰበሩትን ወደሚያክመው፣ የወደቁትን ወደሚያነሳው ወደ ሕያው ጌታ ነፍሳትን ሁሉ ዞር እናደርግ። ክብር ለአምላካችን ይሁን።